ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የዚህን ዳንቴል አሰራርን ነው። ይሄ ዳንቴል ለረከቦት ነው የሰራሁትኝ። ለተለያየ ነገር አልብሰን መጠቀምም እንችላለን። እንደዚህ ዘርፍ አውጥቼለታለሁኝ። ተለቅ አድርጌ ነው የሰራሁት እኔ ማለት ነው። እና እንዴት እንደሚሰራ አብረን የምናየው ይሆናል። አብራችሁኝ ቆዩ። ያው እንደተለመደው ሸምቀቆ እንቋጥራለን። እንዲህ ከቋጠርነው በኋላ 21 ሰንሰል ሰርቼ አሳያችኋለሁኝ እኔ ስለሰራሁት። 1 2 3 4 5 እንደዚህ 21 ሰንሰል ከሰራሁኝ በኋላ ሌላ ትርፍ 3 እሰራለሁኝ ሰንሰል። 1 2 3 ትርፍ ሰራና እንደዚህ አምጥቼ 1 2 3 አራተኛው ላይ ድርብ ኪሮሼ ትሰራለሁኝ። ሁለት ሆነ ከሰንሰሉ ጋር ማለት ነው። ከዛ መሀል ሁለት ሰንሰል እንሰራለን። 1 2 ዘልና ሰንሰሉ ላይ ሶስተኛው ላይ ሁለት ድርብ ኪሮሼ ትሰራለሁኝ። አንድ ሁለት ሰንሰል፣ ከዛ ከሰንሰሉ ላይ እዚህ ታችኛው ላይ ደግሞ ሁለት ዘላለሁ። 1 2 ሶስተኛው ላይ ሁለት ድርብ ኪሮሼ ትሰራለሁኝ ማለት ነው። 1 2 ሰንሰል ሶስተኛው ላይ ሁለት ድርብ ኪሮሼት፣ እንደዚህ አድርገን እንሰራዋለን። እንደዚህ እስከ ጫፍ ድረስ ከሰራነው በኋላ እዚህ ጋር አንድ ሰንሰል ሰራና አዞረዋለሁኝ። ከዛ እዚህ ላዩ ላይ ድርብ ኪሮሼት የሰራነው ላይ እንደገና ድርብ ኪሮሼት እንሰራለን። ሁለት ድርብ ኪሮሼት። ከዛ አንድ ሰንሰል እንሰራና ይሄ ሰንሰል የሰራነው ላይ በነጠላ ኪሮሼት እንደዚህ እንሰራለን። ከዛ አሁንም አንድ ሰንሰል የድርብ ኪሮሼቱ ላይ ደግሞ እንደገና ሁለት ድርብ ኪሮሼት እንደዚህ እንሰራለን ማለት ነው። አንድ ሰንሰል ሰርተን እዚህኛው ላይ ነጠላ ኪሮሼት፣ ከዛ አሁንም አንድ ሰንሰል ድርብ ኪሮሼት፣ እንደዚህ ይመጣልናል። ከዛ እዚህ ጠርዝ ላይ አንድ ሰንሰል እንሰራና እንደዚህ እናዞረዋለን።
እንዲህ ካዞርነው በኋላ ጠርዝ ላይ ያለው ላይ double crochet እንሰራለን። እንዲህ double crochet ከሰራን በኋላ አሁን እዚህ ከታች የሰራነው single crochet እንዘለውና ሁለት ሰንሰል እንሰራለን። ከዛ ይሄንን እንተወውና እዚህ double crochet የሰራነው ላይ double crochet መልሰን እንሰራለን። አንድ ሁለት ሰንሰል፣ ከዛ ይሄኛውን ዘለነው እንዲህ double crochet የሰራነው ላይ እንደገና ሁለት double crochet እንሰራለን። አንድ ሁለት ሰንሰል double crochet፣ አንድ ሁለት ሰንሰል double crochet፣ ሁለት ሰንሰል ሰርተን ትንሽ ስለሆነች እስከ ጫፍ ላሳያችሁ ብዬ ነው። አሁን አንድ ሰንሰል ሰርተን እንደዚህ እናዞረዋለን። ከዛ ጫፍ ላይ ምንጊዜም double crochet እንሰራለን። አንድ ሰንሰል ከሰራን በኋላ double crochet እንሰራለን። ሁለት double crochet ማለት ነው። ከዛ አሁን ከታች single crochet እንደሰራነው አንድ ሰንሰል ሰርተን single crochet እንሰራለን። ከዛ አንድ ሰንሰል እንሰራና እዚህኛው ላይ ደግሞ double crochet እንሰራለን። አንድ ሰንሰል single crochet፣ አንድ ሰንሰል double crochet እያረግን እስከ ፈለግነው መጠን ድረስ እንሰራለን ማለት ነው። አንድ ዙር እንደዚህ በሰንሰል እንዞራለን። አንድ ዙር ደግሞ single crochet ሰንሰል የሰራነው ላይ single crochet እንሰራለን። እንደዚህ double crochet እንሰራለን። እንዲህ እያረጋችሁ ስሩት። እንደዚህ ቆንጅዬ ቅርጽ ይሰጠናል ማለት ነው። እንደዚህ እያረግን በቃ ወጥ ነው፣ እንዲህ ብቻ ነው የምንሰራው ማለት ነው። Double crochet ኡ ምንጊዜም እስከፈለጋችሁበት ድረስ ትሰሩታላችሁ። እንደዚህ አንድ ዙር ሰንሰል፣ አንድ ዙር ደግሞ አንድ ሰንሰል እየሰራችሁ ሰንሰሉ ላይ single crochet ትሰራላችሁ። ከዛ ስትዞሩ አንድ ሰንሰል ሰርታችሁ እንደዚህ ታዞሩታላችሁ ስራችሁን። ከዛ ጠርዝ ላይ እንዲህ double crochet ትሰራላችሁ። እንዲህ double crochet ከሰራሁኝ በኋላ አሁን ሁለት ሰንሰል ነው የምሰራው። ከታች አንድ ሰንሰል እያረኩኝ single crochet ሰርቻለሁኝ። ከዛ እዚች ጋም አንድ ሰንሰል double crochet እያረኩ ነው የሰራሁት። አሁን ይሄ single crochet የሰራሁትን እዘለውና double crochet ሰራለሁኝ ማለት ነው። ሁለት ሰንሰል double crochet፣ ሁለት double crochet እሰራለሁኝ። ከዛ እንዲህ ሁለት ሰንሰል እሰራና ሁለት double crochet፣ ሁለት ሰንሰል፣ ሁለት double crochet እንደዚህ እያደረግን እስከ ፈለግነው መጠን ድረስ ማተለቅም እንችላለን። ከዛ በረከቦታችሁ ልክ መስራት ትችላላችሁ። አሁን ዞራችሁ ስትመጡ አንድ ሰንሰል እየሰራችሁ single crochet ነው እዚህ ላይ የምትሰሩት። ከዛ ይሄ double crochet ኡ ይቀጥላል። ይህንን ይመስላል የዛሬ ስራዬ። ይሄኛው እኔ በትልቁ ነው የሰራሁት፣ በጣም ትልቅ ነው። እንዲህ ጥብቅ አድርጌ ነው የሰራሁት። በተረፈ እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ። Subscribe አድርጉ። እንደተለመደው በያላችሁበት ሰላማችሁ ይብዛልኝ። ቻው።